ክፍል 2 ይቀጥላል። ቀጣዩ ትምህርታችን አዛምድ ነው። ትምህርቱን በስነ ስርዓት ተከታተሉ።
አዛምድ አዛምድ ይለኛል፣ አዛምድ አዛምድ ይለኛል፣ ቢዘባረቅ ቢለያይም አይሸውደኝም፣ ቢዘባረቅ ቢለያይም አይሸውደኝም።
ወደሚቀጥለው መልመጃችን እንሻገር። ፊደሎችን አዛምዱ። ወላጆች ፊልሙን አቁማችሁ ይህንን መልመጃ አሰሯቸው። በግራ በኩል የገ ዝርያ በትክክል ተቀምጦልናል። በቀኝ በኩል ደግሞ ተዘበራርቆ ተቀምጧል። እስኪ አብረን እንበለው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ገን ከገ ጋ ቀጥ ባለ መስመር እናዛምዳለን። ጉን ከጉ ጋ እንደዚህ እያልን እስከ ጎ ድረስ ያለውን ዝርያ በመስመር እናዛምዳለን ማለት ነው። የፊደሉን ዝርያ ጻፉ። የገ ፊደል ተሰጥቶናል። ዝርያዎችን አሟልተን እንጽፋለን ማለት ነው። ስድስት ክፍት ቦታዎች ተቀምጠውልናል። ገ ብሎ ማን እንላለን? ጉ። ጉ ብሎ ጊ። እንደዚህ እያልን እስከ ጎ ድረስ ምን እናደርጋለን? እንሰራለን ማለት ነው። ወደ ቀጣዩ መልመጃችን ስንሻገር ፊደሎችን ደጋግማችሁ ጻፉ። ፊደሎችን ደጋግማችሁ ጻፉ። የገ ፊደል ዝርያ በሰንጠረዦች ተቀምጦልናል። ስለዚህ ይህንን ፊደል ወደ ታች እየደጋገምን እንጽፋለን ማለት ነው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ገ፣ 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 ገ እያልን ወደ ታች፣ ጉ፣ ጉ፣ ጉ እያልን ወደ ታች እንጽፋለን ማለት ነው። ይህንን ስንጽፍ ወደ ታች ደግመን ደጋግመን በጻፍን ቁጥር ምን እንሆናለን? የእጆቻችን ጡንቻዎች ይዳብራሉ ማለት ነው። ጣቶቻችን በጣም ጠንካራ ይሆኑልናል። ስለዚህ ሁልጊዜ ስንጽፍ በጥንቃቄ ትኩረት ሰጥተን መጻፍ መቻል አለብን። የስዕሉን ስም ጻፉ። ከስር ስዕሎች ተሰጥተውናል። ስያሜያቸውን እንጽፋለን ማለት ነው። የመጀመሪያው ስዕል ማን ነው? ጎማ፣ ጊንጥ፣ ጋቢ፣ ግመል። ስለዚህ ስዕሎቹን ካየን በኋላ ስያሜያቸውን መጻፍ አይከብደንም። ጎማ ጎማ ብለን እንጽፋለን። እንደዚህ እያልን ሁሉንም ስዕሎች እያየን ስያሜያቸውን እንጽፋለን ማለት ነው።
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።